ጤና ይስጥልኝ ቀሲስ አስተራዬ፣ እንደምን አሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ደህና ነኝ።
መልካም።
አንተስ እንዴት ነህ?
እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም፣ ደህና ነኝ። ቀሲስ፣ ዛሬ በአንድ ጉዳይ ላይ እንነጋገራለን። ይኸውም ከ40 ዓመታት የውጭ ሀገር ቆይታዎት በኋላ ወደ ኢትዮጵያ መጓዞት ይታወሳል። ከዛም ከኢትዮጵያ ሲመለሱ አንድ ጽሑፍ አስነብበውናል። ይህም ትድረስ ለኢትዮጵያውያን በሚል፣ ምንተ ውእቱ ረባሁ በሚል ትድረስ ለኢትዮጵያውያን ብሎ አስነብበውናል። ማለትም የጣሊያን ዘመን ካለፈ በኋላ ባንዳው አርበኛውን ጋርዶት በዚህ ዘመን አንድ ቅኔ ተፈጥሮ ነበር። ያም ቅኔ ለበጉ ምንድነው ጥቅሙ በሚል ነበር እና የዛሬ 4 ዓመት የጫረቦት ዛሬንስ እንዴት ይፈትሹታል? ከዛ አንጻር።
በመጀመሪያ ለዚህ ዕለት ለዚህ ሰዓት ያበቃን አምላክ ስሙ የተመሰገነ ይሁን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይህችን እድል ይህችን ሰዓት ሰጥቶናል። በዚህ ደቂቃ በዚህ ሰዓት አገራችን እየተናወጠች፣ ሕዝባችን እየታመሰ እየተተራመሰ ነው ያለው። ወደ ጥያቄህ ስመለስ ከዛሬ 4 ዓመት በፊት መሆኑ ነው ኢትዮጵያ ሄድኩ እና በቆይታ የግራና ቀኝ ሁኔታውን ሁሉ አየሁ። ሲኖዶሱም ውስጥ ገባ ወጣ ነበር። የቤተ ክህነቱንም ሁኔታ ሁሉ አየሁ። የአዲስ አበባ አድባራት ሁኔታ አየሁ። የነበረውን ሁሉ ምስቅልቅል አየሁ እና እንደገና ደግሞ 4 ኪሎ በነበረ ጊዜ የእስክንድር ቢሮ፣ ያንንም ቢሮ እየሄድኩ በየቀኑ ጎበኝ ነበር። ሁኔታውን ሁሉ አየሁ። ደብረ ሊባኖስም ያደኩባቸውን ገዳማት አድባራት ሁሉ አየሁ። በዚያ ወቅት ምስቅልቅል ያለ ነበር ጊዜው። አብያተ ክርስቲያናት ህዝቡ እየተናወጠ ነበረ። ተዘረፍን፣ ተበላን፣ አብያተ ክርስቲያናት ተበዘበዙ እየተባለ ብዙ ህዝብ ይጮህ ነበረ። ከየአድባራቱ ወደ ፓትርያርኩ ይጎርፍ የነበረው ጫጫታ፣ የነበረው አቤቱታ በጣም አስጨናቂ አስጨናቂ ወቅት ነበረ የደረስኩበት ወቅት። እንደገና ቅድስት ሥላሴ፣ ጊዮርጊስ፣ ባታ በየቦታው ካህናቱ አለቆቹ ዘረፉን፣ ገንዘባችን ተዘረፈ እያለ ህዝቡ ይጮህ ነበር። ግን 4 ኪሎ ሄጄ እስክንድር ቢሮ ስገባ ያንን አላይም። እንዲያውም በዚያን ወቅት እስክንድር ከታከለ ኦማ ጋር ትንቅንቅ ላይ ነበረና እየሄዱ የድሆችን ቤት ያፈርሱ ነበረ። ህዝቡ ደግሞ ወደ እነ እስክንድር እየደወለ ኧረ እባካችሁ ድምፅ አሰሙልን፣ የወለደች አራስ ቤቷ ላይ ተኝታ ባለችበት በአራሲቷ እናት ላይ ቤቷ ፈረሰ፣ ሕፃናቱን ሁሉ ጅብ በላቸው። ጠቅላላ የታከለ ኦማ እቅድ የአዲስ አበባ አካባቢ ያሉትን የድሆችን ቤት እያፈረሰ ለባለጸጎች እየሰጠ ነው የሚል ጩኸት ነበር በዚያን ወቅት። እና ወደ እስክንድር ቢሮ ስገባ እስክንድር ቢሮ ውስጥ ይታይ የነበረው ይሰማ የነበረው የህዝብ ጭንቀት፣ የህዝብ ችግር፣ የህዝብ ዋይታ፣ የህዝብ ልቅሶ ነበር። እስክንድርም እባካችሁ ምትክ ቤት ሳትሰሩ ለድሃው ለህዝቡ በአራሲቷ እናት ላይ ቤት አታፍርሱ፣ ምትክ ሳትሰጡ ህዝቡን ለጅብ አትስጡት የሚል ትንቅንቅ ነበር። ስብሰባም ለማድረግ ሲፈልግ ፖሊስ እየላኩ ስብሰባውን ይበትኑበት ነበር። በዚህ ወቅት ይህን ሁሉ አየሁ፣ ይህን ሁሉ ተገነዘብኩ፣ ይህን ሁሉ ተረዳሁ።
ከዚያ በኋላ ወደ አሜሪካ መጣሁ። ወደ አሜሪካ ከመጣሁ በኋላ በእስክንድርና በታከለ ኦማ ብቻ ሳይሆን ትንቅንቁ ከአብይ ጋርና ከእስክንድርም ጋር ሆነና ጠበንጃ እንማዘዛለን የሚል እስክንድር ማነው አብይ በእስክንድር ላይ ፉከራ ማሰማት ጀመረ። እንዴ
በምን ጉዳይ?
ዝም በል፣ እኛን አትክሰሰን፣ አታሳምጽብን፣ አታስቸግረን፣ ዝም በል አርፈህ ተቀመጥ የሚል ማስጠንቀቂያ እየተሰጠው ነበረ ለእስክንድር። እኔም እዚያ እያለሁ ማለት ነው።
እስክንድር እንግዲህ ጋዜጠኛ ነው፣ የሀገር መሪም አይደለም እና በጋዜጠኝነቱ የሚሰማውን ነገር ጻፈ። መጽሐፉ እንደው አላስፈላጊ ሆኖ መብቱን ተጋፍቶ ነው ወይስ የፍራቻ ሌላ ጉዳይ ነበረው?
እንግዲህ በዚያን ጊዜ እንዲያውም ጥሩ ጥያቄ ጠየቅኝ። ልብሴን ቀይሬ ባጃጅ በሚባሉ ትናንሽ መኪናዎች እየተኮናተርኩ እስከ እንጦጦ ድረስ በየቦታው እየሄድኩ ምን ምን ይላል ህዝቡ እያልኩ አጠና ነበር እና ባጃጅ ነጋዴዎች፣ ታክሲ ነጂዎች፣ ባጃጅ የሚነዱት ሁሉ የእስክንድር ስም ነበረ ያነሱ የነበረ እና ህዝቡ በጠቅላላ እንዳለ እስክንድር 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 ይላል። ያ ያስፈራው መሰለኝ። በዚያ ዓመት ጉሙዝ የሚባሉት ሴትዮ ከስዊድንም ሀገር መጥተው ስብሰባ የተደረገበት ዓመት ነበረ እና ጠቅላላ የከተማው ህዝብ focus ያደረገው እስክንድር ላይ ነበር እና እስክንድርና የአብይ ድምፅ ጎን ለጎን መጣ። በዚህን ጊዜ አብይ እስክንድርን የፈራው ይመስለኛል እና እንዴት
እስክንድር እንግዲህ ጦር የለው። እስክንድር እንደምናውቀው ጋዜጠኛ ነው ካልተሳሳትኩና በዚህ ጉዳይ ላይ ምን የሚያስፈራ ነገር ይመጣል? እንዴት ነው ይሄ ሊሉ የቻሉት እርስዎ?
እንግዲህ በዚያን ጊዜ የነበረው ትግል አብይም በንግግሩ ነው የህዝቡን ጭንቅላት ለመያዝ ይታገል የነበረ። ልክ ተናጋሪው ሁሉ የህዝቡን አይምሮ እንደ ፖዲየም ለመጠቀም ወደ ራሱ የሚሻማበት ወቅት ነበረ። ስለዚህ የእስክንድር ንግግር ህዝቡን የተሻማው እና ህዝቡን በቁጥጥሩ ስር ያደረገበት ይመስለኛል። በዚህም ጊዜ ነው አብይ ማስጠንቀቂያ ሰጠው። ያም ብቻም አይደለም፣ አብይ ብቻ ሳይሆን ታከለ ኦማም እኔ እዚያ እያለሁ አነጋግሮታል። ቢሮ ሆኜ ሰምቻለሁ። እረፍ ብሎታል። እረፍ ብሎታል።
መልካም ነው። ነገር ግን አሁን ምንድን ነው ዋናው የርዕሱ የጣሊያን ዘመን ካለፈ በኋላ ባንዳው አርበኛውን ጋረደው የሚል ነው። አጠቃላይ ውስጠ ጽንሰ ሀሳቡ የእርስዎ ጽሁፍ ምንት ውእቱ ረባሁ ብለው ለበጉ ምን ጠቀመው የሚል ነው። ለበጉ ምንድን ነው ጥቅሙ የሚል ነው። ታዲያ የአሁኑ ዘመን ከዚህ ከጻፉት ጋራ ባለፈው ከዛሬ 4 ዓመት ከጻፉት ጋራ የዛሬ 4 ዓመት የጫረቦትን ዛሬንስ እንዴት ይፈትሹታል? አሁን የእስክንድርን በዛ መልኩ አዩ። ኢትዮጵያን በዚህ ጽሁፎት እንዴት ይፈትሿታል? አጠቃላይ በሆነ መልኩ እንዴት ነው የሚያዩት? ቀሲስ አስተርአየ?
እንግዲህ የዛሬ 4 ዓመት ይህችን ጽሁፍ ስጽፋት ወደ 82 ዓመት በፊት ወተደረገው ነው ጭንቅላቴ ተሽቀንጥሮ የሄደው።
እንዴት?
እንግዲህ እኔ ይህችን ጽሁፍ ከጻፍኩበት ጊዜ እስካሁን ድረስ 4 ዓመት ከቆጠረ በዚያን ጊዜ ይህ የጠቀስኩት ቅኔ የኔ ቅኔ ሳይሆን የመላከ አድማሱ ጀንበሬ ቅኔ ነው። የተቀኙት ዲማ ጊዮርጊስ ነው። የተቀኙበት ምክንያት እንደዚህ ነው።
እሺ።
በ5ቱ ዓመት የጣሊያን ጦርነት ጊዜ ብዙ አርበኞች ተፋልመው እነ በላይ ዘለቀ ተፋልመው የሀገሪቱ አርበኞች ሁሉ ተናንቀው የወደቁት ወድቀው የተረፉት ተርፈው ጃንሆይ ወደ መንግስታቸው ተመልሰው መንግስታቸውን ካረጋጉ በኋላ አርበኞችን ሲቃወሙ የነበሩ ሁሉ፣ አርበኞችን ጠልፈው ሲጥሉ የነበሩ ሁሉ፣ ባንዳዎች ሁሉ ስም አጠራራቸውን እየቀየሩ፣ አለባበሳቸውን እየቀየሩ፣ አንደበታቸውን እየቀየሩ የኃይለ ሥላሴን መንግስት ከበቡት። አሁን ጠቅላላ እነ በላይ ዘለቀ ተዋጡ፣ አርበኞች ሁሉ ተዋጡ። እንዲያውም ባንዶች አይለው በአርበኞች ላይ ዘመቻ ማድረግ ጀመሩ። ስማቸውን ማጥፋት ጀመሩ። ከ system ኡ ጋር ማጣላት ጀመሩ፣ ከጃንሆይ መንግስት ጋር። ምክንያቱም የአርበኞች ደምቆ መታየት የእነሱን ድካም የሚሸፍን ስለመሰላቸው በአርበኞች ላይ ዘመቻ ማካሄድ ጀመሩ። በዚህን ጊዜ መልአከ አድማሱ ጀንበሬ ተመለከቱና አዩ። የቅኔው ይዘት እንደዚህ ነው። እስቲ ቅኔውን እንየው።
መልካም።
ምንድን ነው? እንዴት ነው የተቀኙት? አንድ ሙክት የሚያደልብ ሰው፣ ሰንጋ ወይም መሲና የሚያደልብ ሰው ሙክቱን ቢያደልበው፣ መሲናዋን ቢያደልባት፣ ሰንጋውን ቢያደልበው ምን ሊያደርገው ነው ይላሉ። ምን ጊዜም ቢሆን ይህ የደለበ ባለቤቱን ቢያደልበው አርዶ ሊበላው ነው። አርዶ ባይበላውም እንኳን የሚያደልበው ለሚበላው ትርፍ ገንዘብ የሚሰጠው ከሆነ ሊሸጠው ነው። ያ ሻጩ የሚገዛው ሊበላው ነው። ስለዚህ የሚደልበው ከብት፣ የሚጠበቀው ከብት ባለቤቱ ጠብቆ ከአውሬ ቢያሳድገው ቢያደልበው ራሱ የሚበላው ከሆነ ወይም ደግሞ አርዶ ለሚበላው የሚሸጠው ከሆነ ምንድን ነው የሚጠቅመው? እንግዲህ እዚህ ላይ ነው ቅኔያቸውን የመሰረቱት። አሁን መልአከ ብርሃን አድማሱ እንዴት ነው ያዩት? እነዚህ የሚደልቡት ከብቶች በባለቤት ቢጠበቁም ከፈለገ አርዶ ይበላዋል፣ ከፈለገ ደግሞ ትርፍ የሚያገኝበት ከሆነ ይሸጠዋል። ስለዚህ ለነፃነት የታገሉት ሰዎች፣ በአርበኝነት የታገሉት ሰዎች እንደዚህ እንደ ከብቱ ናቸው። ምክንያቱም የአርበኝነት የጦርነቱ ዘመን ካለፈ በኋላ ሌላ የሚመጣው መንግስት መሪ እንደገና የሚዘምትበት ከሆነ ጣሊያን አረደው፣ ሌላ ሰው አረደው፣ ለነበላይ ዘለቀ ትርፋቸው ምንድን ነው? ምንድን ነው ትርፋቸው? ለዚያ ለበጉ ባለቤቱ ከአውሬ እኮ የጠበቀው ለራሱ ብሎ ነው እንጂ ከመበላት ሊያድነው አይደለም። ዞሮ ዞሮ ይበላል። እንደገና ደግሞ አርዶም ባይበላው ለሌላ ሰው ከሸጠው እንደገና ያደለበው ሊያተርፍበት ነው እንጂ ለዚያ ለሚታረደው እንስሳ ጥቅሙ ምንድን ነው? አሁን በበጉ ዙሪያ መልአከ አድማሱ ጀንበሬ ያዩት የአርበኞችን ስቃይ መከራ ነው። ቢታገሉም ቢፋለሙም እንደገና ተመልሶ ሌላ መንግስት ሲመጣ በዚያን በመከራ በቀውጢ ጊዜ ከጠላት ጋር አብረው ሳይወስደው አብረው ቆመው እነሱን ሲያሳድዱ ከነበሩ እንደገና መልካቸውን ለውጠው አሁን መጥተው የሚዘምቱባቸው ከሆነ ለአርበኞቹ ምንድነው ጥቅሙ ነው? በዚያን ጊዜ እኔ የታየኝ ወደዚህ ከመጣሁ በኋላ እንዴ እስክንድር በወያኔ ጊዜ ታስሯል፣ ተደብድቧል። አሳሪው ማን ነው? ፖለቲካው አሳሪው ማን ነው?
ግን ይሄንን አጠቃላይ ይሄንን ይጨርሱልኛል።
አቶ መለሰ ልንል ብንችልም እንኳን ቆይ ልጨርስ ልጨርስ ቆይ ልጨርስ እንኳን ቢባል information ሰጪው ማን ነው?
ግን
መለሰ የትም ቦታ አይሄድም። ያን ጊዜ information ኑን ያቀብሉ የነበሩት አሁን እኮ የሚገዙት ናቸው።
መልካም። ግን አሁን እሱ ላይ ያዝ ያደረጉልኝና ምናልባት በዛች ሀገር በተወለድንባት ኢትዮጵያ በተባላችው ታላቅና ኩሩ ሕዝብ በሚኖርባት ሀገራችን እንግዲህ መላከ ብርሃናት አድማሱን ጀንበሬን የመሳሰሉ ሊቃውንትን ያፈራች ሀገር በዚህ በመላከ ብርሃናት አድማሱ ጀንበሬ በዚህ ቅኔ ይህንን ያለንበትን ጊዜ እንዴት ይዋጁታል? ሰሩ እንዴት ይተነትኑታል? ችግሮችና መፍትሄዎችስ በቅኔው ዙሪያ እንዴት ይታያሉ? እስክንድር ካለው ከኢትዮጵያውያን አንድ ግለሰብ ነው። በዚህ ምክንያት ግን ብዙ ኢትዮጵያውያን አጠቃላይ ኢትዮጵያውያን አሉ። ይህንን ሀገር የተባለ ኢትዮጵያ አለ። ይህንን በሳቸው ቅኔ ያለውን ችግርና መፍትሄውን እንዴት ያዩታል? አጠቃላይ ወደ እስክንድር ሳይሆን አጠቃላይ ወደ ህዝቡ እንዴት ነው አነጻጽሮ ሊነግሩኝ?
እንግዲህ የአይነቱ ነገር ያለ የነበረ የሚቀጥል መሆኑን እናያለን።
እንዴት?
ባንዳዎች ይኖራሉ፣ አርበኞችም ይቀጥላሉ፣ ሻጮቹ ይኖራሉ፣ ከሃዲዎች ይቀጥላሉ። ዛሬ በ4 ዓመቱ የጥያቄ ሲመጣ exactly ያ እንደቀጠለ እንዲያውም እየባሰ እንደሄደ ነው የምናየው። ራሳቸው መልአከ አድማሱ ጀንበሬ የተወለዱበት ዲማ፣ ሰቀላ፣ እነዚህ ሁሉ ዛሬ እነ መርጦ ለማርያም እነ ሞጣ እየተቃጠሉ ነው ያሉት። ይህ ቅኔ ዛሬ ምሸት ነው በጠቅላላ። ስለዚህ ነው አባቶቻችን ህልም አየን አትበሉ፣ ትንቢት ተነገረና አትበሉ፣ ታሪክን ከታሪክ፣ ትውልድን ከትውልድ፣ ሂደትን ከሂደት፣ ህዝብን ከህዝብ፣ አመፅን ከአመፅ፣ ጽድቅን ከጽድቅ አነጻጽሩ፣ መርምሩ ያለፋችሁበትን ታሪክ፣ አባቶቻችሁ የሄዱበትን መከራ ሁሉ እዩ ይላሉ አባቶቻችን። ቤተ ክርስቲያናችን ቅኔውን ሁሉ የተጻፈውን ሁሉ መርምሩ ነው የምትለው እንጂ ህልም ወይም ደግሞ ባሕታዊ ነገረኝ አትበሉ፣ መጻሕፍትን እዩ፣ መርምሩ። ኢትዮጵያ ራሷ መጽሐፍ ናት። ቤተ ክርስቲያን ራሷ መጽሐፍ ናት። ህዝብ መጽሐፍ ነው። አዲስ ነገር የለም። ያው እየተደጋገመ ይመጣል ነው። ዛሬ ይህ ቅኔ በ82 ዛሬ 86 ዓመቱ ነው ማለት ነው። አዲስ ሆኖ መጣ። እዚያው ቦታ ላይ ይሄ መጣ፣ እየተደገመ ነው ያለው። ዛሬ አርበኞች እየተበሉ ናቸው። ፋኖዎች እየተበሉ ናቸው። እየተዋጡ ናቸው። ማነው አሳዳጁ? ማነው በዩ?
ለምን ለምን
ማነው የሚውጣቸው? በጠቅላላ አሁን ብልጽግና የሚባለው እያሳደደ እንደሚበላቸው እያየን ያለ ነው።
ከዚህ እዚህ ላይ ቀሲስ እንዴ ለምን እንዴት ነው የሚዋጡት? ዋጩ ማን ነው? በምን ሂሳብስ ነው የሚዋጡት?
Okay፣ አሁን ሁኔታውን ሁሉ ስናየው ታሪክን ከታሪክ ጋር ስናነጻጽረው ለምሳሌ እነ በላይ ዘለቀ የህዝብ ሰዎች እንጂ የመንግስት ተቀጣሪዎች አይደሉም። ፕሮቶኮል እየተከተላቸው፣ በጀት እየተከተላቸው፣ ነፍጥ እየተሰጣቸው አይደለም። በገዛ ኃይላቸው በራሳቸው ሞራል በህዝብ መታቀፍ ነው ያን ያካሄዱት የነበረ። ለምሳሌ ፋኖ የዚያ ባህሪ ነው ያለው። አሁን በሙሉ እየተዋጠ ያለው በመንግስት የሚቀለበው፣ በመንግስት የታጠቀው፣ በመንግስት የሚመራው ብልጽግና ነው። እየተበላ ያለው ግን በህዝብ የታቀፈው ነው። ልክ እነ በላይ ዘለቀ ነው እየተደገመ ያለው። አዲስ ነገር አይደለም የመጣው። እየተዋጡ ያሉት እየተበሉ ያሉት ዛሬ በሙሉ በህዝብ ውስጥ ከህዝብ ጉያ የወጡ፣ በመንግስት የማይደገፉ፣ የመንግስት በጀት የማይረዳቸው፣ መንግስት የማይጋርዳቸው ናቸው። ከህዝብ ጋር ያሉ ከህዝብ ጉያ እየወጡ እየተበሉ ናቸው። በዚያን ጊዜ የተደረገው ነው ዛሬም እየተደረገ ያለው። ምንም አዲስ ነገር አይደለም። አሁን እንግዲህ እነማን ናቸው ተበይዎች? የሚበሉት እነማን ናቸው? ለምሳሌ ፋኖውን ወያኔ ባይበላውም ዛሬ ብልጽግና እየበላው ነው ያለው። ስለዚህ ለፋኖ መበላቱ ካልቀረ ወያኔ በላው ብልጽግና በላው፣ ለፋኖ ምንድነው ጥቅሙ? እየተበላ ነው ያለው። ለኢትዮጵያስ ጥቅሟ ምንድን ነው? ወያኔ አጠፋት፣ ብልጽግና አጠፋት። የምትጠፋ ከሆነ ሁሉም አጥፊዎች ከሆኑ ለኢትዮጵያ ብልጽግና ምኗ ነው? እንደገና ወደ ቤተክርስቲያን እንምጣ።
መልካም። ከዛ በፊት ግን ፋኖን እንዴት ይገልጹታል? እንዴት በምን ሁኔታ ነው ባጭሩ ሊገልጹት የሚችሉት? ምክንያቱም አሁን ያሉት ነገር በዛ በኩል ፋኖ እንደ በግ እየተበላ ነው የሚል ነው። ፋኖ ማን ነው? እንዴት ነው ፋኖን ሊገልጹት የሚችሉት? ከዛ በኋላ ወደ ቤተክርስቲያን እይታና አጠቃላይ የሆነ ሁኔታ እናሄዳለን።
እንግዲህ እኔ ፋኖውን የምገልጸው ነቢዩ ኢሳይያስ በአንድ ወቅት እንዲህ ብሎ ተናግሯል። ምዕራፍ 35 ቁጥር 3 ነው። የደከሙትን እጆች አበርቱ፣ የላሉትም ጉልበቶች አጽኑ፣ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋል። በርቱ፣ አትፍሩ በሏቸው ይላል። ፋኖ ማለት ነቢዩ ኢሳይያስ ይህን ተናገረ። ለእነማን ይህን የተናገረው? እነዚህ በርቱ የሚባሉት እነማን ናቸው? በርቱ የሚል የሌላቸው መንግስት በፕሮቶኮል በ structure የሚመራ አካል የማይደግፋቸው ተበታትነው በመታገል ላይ ያሉትን ነው። በርቱ፣ አይዟችሁ። እንግዲህ ይሄ ፈሪ ልብ ያለው ይራቅ፣ አይቅረብ ነው። ፋኖ ማለት ሙሉ ልብ ያለው፣ ትጥቁ ህዝቡ የሆነ፣ ከህዝብ ጉያ የወጣ፣ እምነቱ በፈጣሪው በራሱ በህዝቡ እንጂ ከመንግስት ጋር ምንም ግንኙነት የሌለው ማለት ነው። ፋኖ በደህና ጊዜ በሰላም ጊዜ ያርሳል፣ አገር ያለማል፣ ይቆፍራል። በመከራ በጭንቅ ጊዜ ግን ብትሩን ያነሳል፣ ለህዝብ ይቆማል፣ ለሀገር ይቆማል። የህዝብ የሀገር ዘበኛ ነው ማለት ነው ፋኖ ማለት። እንግዲህ በነቢያትም በአባቶች ሊቃውንትም የተነገረን ይሄ ነው። የፋኖ ባህሪ ከመንግስት ጋር ምንም ግንኙነት የለውም። ፋኖ ግን በሀገር ላይ የሚመጣውን ያያል፣ ያነባል፣ ይገነዘባል። ከዚያ በኋላ ይጠራራል። ያለውን ድንጋይም ብትርም ያለውን ሁሉ ይጠቀማል። ህዝብ ከሱ ጉያ ከሱ ጋር ይሰለፋል። የህዝብን ድምፅ ያዳምጣል። ለህዝብ ዘበኛ ነው። ለህዝብ ፖሊስ ነው። ለህዝብ ተከላካይ ነው። የህዝብ መከታ፣ የህዝብ ክንድ ነው። እንግዲህ እዚህ ላይ ጽድቅና አመፅ ሲጠላለፉ ያለው
እንዴት?
Okay፣ አመፅ ኃጢአት ነው። በቤተክርስቲያናችን ቋንቋ አፍቀርከ ጽድቀ ወአመፃ ጸላእከ ነው የምንለው። ግን መንግስት ኃጢአት ውስጥ ሲገባ መንግስት በህዝብ ላይ ማመፅ ይጀምራል። ማለት ኃጢአት መስራት፣ መሸወድ፣ ማታለል፣ ማጭበርበር፣ እውነቱን መደበቅ። አሁን መንግስት በህዝብ ላይ ሲያምፅ አመፁን ህዝብ ነጥቆ ይወስደዋል። ነጥቆ ይወስድና በህዝብ ላይ የወረወረውን ድንጋይ፣ በህዝብ ላይ የወረወረውን ብትር ፋኖ ቀልቦ ወደ ራሱ ወደ መንግስት ይወረውረዋል። አመፁን አንጸባረቀ ማለት ነው። ነገር ግን በቤተ ክርስቲያናችን ፋኖ አመፅ አይደለም የሚይዘው፣ ጽድቅ ነው። አፍቀርከ ጽድቀ ወአመፃ ጸላእከ ነው። ፋኖ አመፅን ይጠላል፣ ሐሰትን ይጠላል፣ ኃጢአትን ይጠላል። ግን የያዘው ጽድቅ ነው።
መልካም።
ህዝብ አመፀ የሚባለው የመንግስትን በትር መንጠቅ ሲጀምር ነው። አመፅ ግን ኃጢአት እንጂ ጽድቅ አይደለም። ህዝብ ሁልጊዜ አመፅ አይይዝም። ህዝብ ይዞት የሚነሳው ጽድቅ ነው። ፋኖ ይዞት የሚነሳው ጽድቅ ነው። አመፅ የሚሆነው ግን አመፀኛ እኔ መሪ ነኝ ብሎ የህዝቡን ገንዘብ እየተጠቀመ በህዝብ ተመርጫለሁ ብሎ ህዝብ ማታለል ሲጀምር አመፀ ማለት ነው። ህዝቡን ካደው፣ ኃጢአት ሰራ ማለት ነው። በዚህም ጊዜ ህዝብ ከዳር እስከ ዳር ሲንቀሳቀስ አመፁን ይነጥቅና ወደ ጽድቅ ይለውጠዋል። ፋኖ ያን ጊዜ ብቅ ይላል። የፋኖ ብትር አመፅ አይደለም፣ ጽድቅ ነው። እንግዲህ ቤተክርስቲያናችን የምንማረው ይሄን ነው።
መልካም። መልካም። እንግዲህ ከእርሶ ገለጻ እንደተረዳሁት ፋኖ ትጥቁ ህዝቡ ከሆነ ህዝቡ እንዴት ፋኖን አልታደገውም ይላሉ? ፋኖ አመፅን የጠላ ጽድቅን የያዘ ከሆነ እንዴ ህዝብ እንዴት አልታደገውም? ምንድን ነው ችግሩ?
Okay፣ አሁን እዚህ ላይ የሚያጠያይቅ ነገር አለ።
እንዴት?
እንዴት? ጥሩ። ኢሳይያስ አንድ የተናገረው ነገር አለ። እናንተ ሰዎች ይላል፣ እግዚአብሔርን መሪያችሁ አድርጉት፣ አስተማሪያችሁ አድርጉት። እግዚአብሔርን መሪያችሁና አስተማሪያችሁ ካላደረጋችሁት ተንሸራታችሁ የምትወድቁት ስህተት ውስጥ ነው። ያን ጊዜ ክንዳችሁ ይዝላል፣ አይምሯችሁም ማስተዋል ይስታል። በተለይ በእግዚአብሔር አመራር ያላችሁ ሰዎች መሪያችሁ እግዚአብሔር ይሁን ይላል። አሁን ችግራችን በቤተ ክርስቲያን አካባቢ ያለን ሰዎች በዚህ ወቅት ህዝብ እየተቃጠለ፣ ህዝብ እየነደደ፣ አገር እየተናወጠ ወደ ሲኖዶሱ ስንሄድ አጀንዳው ምንድን ነው? ምን አጀንዳ ነው ይዘው የሚነጋገሩት? እንግዲህ ለጠየቀኝ ጥያቄ ይህን ሁሉ እንድንፈትሸው ያደርገናል። ሲኖዶሱ እውነቱን ይዞ አትፍሩ ይላል ወይ? እንደ ኢሳያስ በርቱ ይላል ወይ? ጠንክሩ ይላል ወይ? ጽድቅ ያዙ ይላል ወይ? የት ነው አቋሙ ሲኖዶሱ? ሲኖዶስ ማለት ምንድን ነው? የነቢያትን ቃል ይዞ የፋኖን ቃል አፍቀርከ ጽድቀ ወአመፃ ጸላእከ። አመፅ የያዘው ማን ነው? ጽድቅ የያዘው ማን ነው? እኛ የቤተ ክርስቲያን ሰዎች ነው አሁን ችግር የፈጠርን ነው። ህዝቡን እያፈዘዝ ነው ያለ ነው። እንዲያውም እዚህ ቅኔው ላይ ዮሐንስ አፈወርቅ የተናገረውን ተናግሬያለሁ። አይውሽ እሱን ብታየው ውስጥ ያለውን ደስ ባለኝ።
ምንድን ነው ዮሐንስ በጀግንነት በወጣትነት ጊዜ የሰራኸውን አታቋርጥ፣ በቃኝ አትበል፣ ቀጥል ነው የሚለው። እንደገና ሐዋርያት ምንድን ነው ያሉት? እስመ በብዙ ጻማ ወድካም ሀልዮነ ንብአለ መንግስተ ሰማያት፣ በብዙ መከራ፣ በብዙ ስቃይ፣ በብዙ ችግር እቅዳችን እናጠቃልላለን መንግስተ ሰማያት እንገባለን አሉ። እዚያ ላይ ቅኔው ላይ አብራርቸዋለሁ። ይህንን የሚለው ኪዳን በማድረስ ማህሌት ቆሜያለሁ በማለት በመዘመር በመስበክ እግዚአብሔርን በዚህ ብቻ እግዚአብሔርን አገለገልኩ ማለት አይቻልም። ሐዋርያት በሙሉ ሐዋርያት ያሰኛቸው፣ ጻድቃን ሰማዕታትን ሰማዕታት ያሰኛቸው የፋኖውን ስራ እየሰሩ ነው የሄዱት። ምን ማለት ነው የፋኖ ስራ? ቅድም የተናገርኩትን ነው። ህዝብ ሲወድቅ፣ ህዝብ ሲሰቃይ፣ ህዝብ ሲሞት፣ ህዝብ ሲላቀስ ዝም ብሎ ቁጭ ብሎ ማየት ነቢያትም አይስማሙም፣ የሚቀበለው ማንም የለም። ምንድን ነው ያለው ኢሳይያስ? እናንተ ወዮላችሁ ከምናምንቴዎች ጋር የምትሰለፉ፣ ድሃ አደጓን እመበለቷን ዝም የምትሉ፣ የሚዘረፈውን የሚቀጠቀጠውን ሁሉ ድምፅ የማትሰሙ፣ ከአመፅ ጋር የምትስማሙ። ተመልከት እንግዲህ ከአመፅ ጋር የምትስማሙ እናንተ አመፀኞች፣ አመፃ የምትደግፉ ወዮላችሁ፣ ከጽድቅ ፊታችሁን የመለሳችሁ።
ያ ከሆነ ታዲያ ያ ከሆነ ፋኖን አመፀኛ ነው ለሚሉት ምንድን ነው ምላሽ ሊሆን የሚችለው? ምናልባትም
ፋኖ አመፀኛ አይደለም፣ ቅድም ተነጋግረናል። አመፅ ምንድን ነው? የአመፅን definition፣ አመፅ ማለት በደል ማለት ነው ትርጉሙ። አመፃ በደል ነው፣ ኃጢአት ነው።
መልካም
አሁን እየበደለ ያለ መንግስት ነው፣ አመፀኛው መንግስት ነው።
እንዴት?
በግዕዙ፣ በ definition ኑ፣ በመጽሐፉ፣ በቋንቋው አመፀኛ መንግስት ነው። ያመፀው በህዝብ ላይ ነው። ፋኖ ግን አፍቀርከ ጽድቀ ወአመፃ ጸላእከ፣ አመፅን ጠላሁ መንግስት ወይ የምትናገረውን ሁሉ አስጸየፍከኝ፣ የምትሰራው ስራ ትክክል አይደለም፣ ሸፍጥ ነው፣ በህዝብ ላይ እያመስክ ነው ብሎ መንግስት የሰነዘረውን አመፃ ከህዝቡ አላቆ አመፃውን ወደ መንግስት በመወርወር ጽድቅ ይዞ ነው የተነሳው። በትረ ጽድቅ ወበትረ መንግስትከ፣ የያዝከው ብትር የጽድቅ ብትር ነው፣ የሰላም ብትር ነው፣ የማረጋጋት ብትር ነው፣ የመታደጊያ ብትር ነው። ይህ እንግዲህ ቤተክርስቲያናችን የምትገልጸው ይሄ ነው። አመፅ አይባልም። ፋኖ የያዘው ጽድቅ ነው፣ የጽድቅ ብትር ነው። አመፅ የያዘው ግን እነማን ናቸው? እንዲያውም ሲራክ የተናገረው ልጥቀስል። ይህን ጊዜ ከዚህ በፊትም ደጋግመነዋል። ሲራክ ምዕራፍ 19 ቁጥር 22 ይላል። ምንድን ነው የሚለው? ሀልወ ዘይጠበብ ወይጠናቀቅ እንዘ ይኤምፅ ወሀልወ ዘይመይጣ ለምክር ወያስተርኢ ከመ ያርሉ ለቢጹ ወከመ ያስተራት ፍትሐ ለማይፈሩ። እነዚህ የአመፅ ሰዎች አንደበታቸው ለስላሳ፣ የሚናገሩት ሁሉ እንደ መሰንቆ የህዝቡን ጭንቅላት የሚያሽከረክር፣ የህዝቡን ህሊና ዘይሰነቀው ይላል፣ እንደ መሰንቆ የሚቀይሩት እነዚህን ተጠንቀቁ። ወይመይጣ ለምክር፣ እውነተኛዋን ነገር ይቀይሯታል። ወያስተርኢ ከመ ያርሉ ለቢጹ፣ ለጓደኛው ለፓርቲው ለሚመስለው ያደላል። እውነት የት እንዳለ ያወቀ፣ ጽድቅ የት እንዳለ ያወቀ ጽድቅን ሸፍኖ ወደ አመፅ ይመጣል። ወያስተራት ፍትሐ ለማይፈሩ፣ ለፓርቲው ለራሱ አካል ያዳላል። ያን ጊዜ ተጠንቀቁ፣ ያን ጊዜ ተጠንቀቁ። እንግዲህ መጻሕፍት የሚነግሩን ይህንን ነው። አሁን ግን ነገር ተገልብጦ ፋኖ አመፀኛ ከተባለ የጽድቅ ብትር የያዘው ማን ነው? ፋኖ አመፀኛ ከተባለ ህዝቡም ፋኖም የኃጢአት ብትር ይዟል፣ መንግስት ግን የጽድቅ ብትር ነው ማለት ነው። ነገሩ ተገለበጠ። መንግስት ሁልጊዜ ሁልጊዜ በፕሮቶኮል ስለሚሄድ ዘበኛም ወታደርም በጀቱም የሀገሪቱ resource ስላለው የሚታዘዘው ሳር ቅጠሉ ሁሉ ስለሚታዘዝ የፈለገውን በህዝብ ላይ ያደርጋል። የሚሰየመው መንግስት ለህዝብ ዘበኛ እንዲሆን ነው። የህዝብ የጽድቅ መለኪያ እንዲሆን ነው። ፍትህ አስከባሪ እንዲሆን ነው። መንግስት ይህን እየናደ ሸፍጥ ከሰራ፣ ህዝቡን ካታለለ፣ የህዝቡን ገንዘብ እየተጠቀመ ህዝቡን እየዘረፈ እንደገና በሚዘርፈው ገንዘብ የኔ ቢጤ አንደበተኛ እየቀጠረ በህዝቡ ላይ የሚልክ ከሆነ አመፀኛው መንግስት እንጂ ፋኖ አይደለም። ፋኖማ አመፅ አይካሄድብን፣ አመፅ አቁሙ፣ ከጽድቅ ጋር ነው የቆመው ፋኖ። እነ በላይ ዘለቀ አመፀኞች አልነበሩም። ነገር ግን መንግስት ምንድነው የሚለው? አመፁ ይላል። የራሱን ስራ ወደ ፋኖ ነው የሚያደርገው። ይሄ መንግስትም ያለ ነገር ነው። በማንኛውም ዘመን መንግስት የራሱን ድካም ይሸፍንና ራሱ የሚሰራውን ጽድቅ ያደርግና ህዝቡ የሚሰራውን አመፅ ይላል፣ አመፅብኝ ይላል። ይሄ ያለ ነገር ነው። ስለዚህ አሁን እንግዲህ
እና መፍትሄው ምንድን ነው ይላሉ። አሁን በዚህ ጉዳይ ላይ መፍትሄው ምንድን ነው? መቼም ብርሃንና ጨለማ አብሮ አይሄድም። ግን ሌላውን ወደ ብርሃን ለማምጣት ተቻችሎም አገርን ለመገንባት በሚያስችል መንገድ መፍትሄው ምን ሊሆን ይችላል? በአንድ ወቅት እስራኤል እንዲህ ገጥሟት ነበረ። የመከራ የጫጫታ ዘመን። ያንን የመከራና የጫጫታ ዘመን አልፈው ነው አሁን ያሉበት እንደ አይነ ቅጽበት ተያይተው ተደጋግፈው እዚህ ደረጃ የደረሱ። አሁን ለዚህ መፍትሄው ምንድን ነው? ምን ብናደርግ ይሻላል? በኢትዮጵያ ሰማይ ላይ ጩኸት በርክቷል። ስለዚህ ምን ብናደርግ ነው የሚሻለው? መፍትሄው ምንድን ነው ይላሉ አጠቃላይ። ምክንያቱም ሁሉም የእግዚአብሔርን ስም እየጠራ ነው ችግር እየተፈጠረ ያለው። በእግዚአብሔር ስም ምናልባት ከዚህ ላይ ኢየሱስ ክርስቶስ ተመልሶ ቢመጣ ለፍርድ እንጂ ምናልባትም የሚሰቀለው በአሁኑ ሰዓት ኢትዮጵያ ውስጥ ሊሆን ይችላል ብዬ ነው የማስበው። እጅግ በጣም ዘግናኝ ከሆነ ጊዜ ውስጥ ስለደረስን ከዚህ አንጻር መፍትሄያችን ምን ሊሆን ይችላል? በመንግስት በኩልስ ያለ በጎ መንገድ ምንድን ነው? ምንስ ቢሆን ነው ሊስተካከል የሚችለው?
መፍትሄው አንድ መንገድ ነው። ይሄም ልክ ነቢዩ ኢሳይያስ የተናገረው ነገር ነው። ምን ይላል? 48 ከቁጥር 17 እስከ 19 ያለው ላንብበው። ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራህ አምላክህ እግዚአብሔር እኔ ነኝ ይላል። ከሲኖዶሱ ጀምሮ እስከ ታች ድረስ ያለው መሪው እግዚአብሔር መሆኑን፣ አስተማሪው እግዚአብሔር መሆኑን፣ የእግዚአብሔርን ጽድቅ ሁሉም ፈላጊ ሲሆን ነው። ለዚህም ምሳሌ ሆኖ መቅረብ ያለበት የፈዘዘው የደነዘዘው ዛሬ ህዝብ እየተቃጠለ እየሞተ ሌላ አጀንዳ ይዞ የሚነጋገረው ሲኖዶሱ ይህንን መስማት ማዳመጥ አለበት። ልድገመው እንደገና። እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራህ እኔ ነኝ ይላል። ዛሬ ግማሹ ሲኖዶስ ብልጽግና ውስጥ ገብቶ የብልጽግናን አመራር ነው እያዳመጠ ያለው። ግማሹ ሲኖዶስ እነ ደብረ ጽዮን ጉያ ገብቶ የእግዚአብሔርን የመጽሐፉን የህዝቡን ቅድስና ሳይሆን ሁሉም ተከፋፍሎ የራሱን interest አስጠብቆ በጠቅላላ በምድራውያን አመራሮች እቅፍ ውስጥ ሆኖ ከምድራውያን አመራሮች የሚመጣውን ነው ሲኖዶሱም ህዝቡም እየተከፋፈለ የተቸገር ነው። እንደገና አልበለው፣ እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራህ አምላክህ እግዚአብሔር እኔ ነኝ። ትእዛዜን ብትሰማ ኖሮ፣ እኔ የምለው እንግዲህ የእኔ ቃል አይደለም። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም ተመልከት እንደ ባህር ሞገድ በሆነ ነበር ይላል። ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር፣ ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበር፣ ስሙም ከፊቴ ባልጠፋና ባልደፈረሰ ነበር ትላለህ ይላል። አሁን እንግዲህ ተመልከት፣ ሰላማችን የት ነው ያለው? የት ነው ያለው? ጽድቃችንስ የት ነው? እንኳን ጽድቃችን እንደ ወንዝ ፈሶ ሊሞላ እንኳን ሰላም ሊሆንን ቀርቶ እርስ በርሳችን እንኳን መተማመን አልቻልንም። በሲኖዶሱ መካከል መተማመን የለም። በካህናት መካከል መተማመን የለም። ለጠየከኝ ጥያቄ ሁሉም ጽድቅን መፈለግ አለበት። ዘርህ እንደ አሸዋ የሆድህን ፍሬ ይላል።
መልካም።
የሲኖዶሱ ዘር ማን ነው? ህዝበ ክርስቲያን እኮ ነው። አዮ የሲኖዶሱ ዘር የተጠመቀ ሁሉ ነው። ይህንን እንኳን መሰብሰብ አልቻለም ሲኖዶሱ።
ግን ሲኖዶሱ እኔ እስከማውቀው ድረስ እርስዎም እንደሚያውቁት እግዚአብሔርን መሪው ያደረገ ነው። ነገር ግን አሁን ባለው የተደበላለቀ ጊዜ አባቶች ጭንቅ ውስጥ ገብቷል ብለው ሀዘኔታ አይሰማዎትም?
40 ዓመት ሙሉ፣ 40 ዘመን ሙሉ አሁን እኮ የተሰበሰበው ሲኖዶስ ያንኑ እኮ መልሶ መልሶ የሚነግረን። አሁን ለምሳሌ አቡነ ማትያስ አባታችን ሲኖዶሱን የከፈቱበትን ቃል ሰምተናል። እንዲህ ነን፣ ኃላፊነታችን ረስተናል፣ እንዲህ ነን እንዲህ ነን ብለው ሁልጊዜ የሚናገሩት ቃል ግን action የሌለው ነገር ነው።
Action ለመውሰድ ምን መደረግ አለበት ይላሉ? አሁን
መስዋዕትነት መክፈል። ልክ
ምን አይነት መስዋዕትነት?
ቆይ ቆይ ቆይ፣ እነ ዮሐንስ አፈወርቅ ምንድን ነው ያደረጉት? እነ ተፍጻሜ ሰማዕት ጴጥሮስ ምንድን ነው ያደረጉት? እነ አቡነ ጴጥሮስ ምንድን ነው ያደረጉት? ለምሳሌ ሽልግለጽልህ፣ እየተጋደለ ያለው ማን ነው? አፋር አገር ሄዶ መስቀል አደረገ እኮ ነው ሄዶ የተቃጠለው። እንደገና አማራ ሀገር መጥቶ በጠቅላላ መስቀል ያደረገው የትግራይ ወጣት ነው እያለቀ ያለው። እንዴ አሁን ሲኖዶሱ እዚሁ አዲስ አበባ ቁጭ ብሎ እሳት ህዝቡ ላይ እየነደደ አዲስ አበባ እኮ ቁጭ ብለው እዚያ ድንኳን መትከል አለባቸው። ህዝቡ ጉያ እሳቱ የሚነድበት ውስጥ እዚያው ጦርነቱ አካባቢ መሄድ አለባቸው።
የት የት
ስብሰባውንም ማድረግ ያለባቸው ጉባኤውንም መክፈት ያለባቸው እዚያ ነው በጠቅላላ። እንግዲህ እነ ዮሐንስ አፈወርቅ ያደረጉት ይህንን ነው።
እንዴት አድርገው ጉባኤውን ማድረግ ይችላሉ? እዛ እሶም ሲያት ምክንያቱም የተከፋፈለ ነገር ነው። በዛና በዚህ የጦርነት ቀጠና የሆነ ነው። እነኚህ ሰዎች እንዴት አድርገው ነው እዛ ላይ ጉባኤ ማድረግ?
ይሄ ነው፣ እዚህ ላይ ነው አየህ፣ ከመንፍታ ዘይትፈታ ይሄ ነው እንግዲህ።
እንዴት?
አየው ዓለም የቋጠረውን ልንፈታ ግድ አለብን ብለው ያሉት ይሄ ነው። ሰላምማ ከሆነ አንተ ምን የምናደርገዋለን? ሲኖዶሱ የሚጠበቅበት ያልተጠበቀ ተአምር ማንም ሊፈታው በማይችለው እሳት ውስጥ ገብተው መፍታት ሲችሉ ነው። አሁን ለምሳሌ የት አካባቢ ነው ቅጠል ይዘው ሽማግሌዎች በወጣቱና ደቡብ ውስጥ ሽማግሌዎች ቅጠል ይዘው ወጡ እና ልጆቻችን ብለው እዚያ ሲቆሙ ሁሉም ድምፃቸውን ሰማ፣ ቀጥ አለ፣ አከበራቸው፣ አበረዱት።
ደቡብ ደቡብ መልካም አደረጉ።
ታዲያ ከዚያ ከቅጠሉ ይልቅ ሲኖዶሱ እምነት ቢኖረው የጨበጡት መስቀል ኃይል አልነበረውም?
መልእክቶት ምንድን ነው አሁን ታዲያ ለቅዱስ ሲኖዶስ አሁን ላለው አግባብ ያለው መልእክት?
ይህ መልእክቴ እንደዚህ ነው። የኢትዮጵያ ቤተክርስቲያን መከራ ሲመጣ ጭንቅ ሲመጣ ያንኑ ደግማ አታዜምም። ቅኔውም ይለያል፣ ግሱም ይለያል። ለምሳሌ የስቅለት አካባቢ ፀሐይ ጨለመች፣ ጨረቃም ደም ሆነች፣ ከዋክብት ረገፉ፣ መቃብራት ሁሉ ተከፈቱ፣ ተፈጥሮ ሁሉ መልኩን ቀየረ። አሁን ህዝብ እየተሰቃየ እየተሰቀለ እየሞተ እየደቀቀ ነው ያለው። በዚህም ጊዜ ዜማችን መቀየር አለበት፣ ቅኔያችን መቀየር አለበት፣ ቅዳሴውም ሁሉ content ኡ መቀየር አለበት። ያን የተለመደውን አይደለም ማለት ያለብን። አሁን እኮ ችግሩ የትም ቤተክርስቲያን ሂድ ያን የተለመደውን ነው የምንናገረው አይደለም።
እስኪ እርስዎ ካልተለመደው ሊሉ ይገባቸዋል የሚሉትን እስኪ አንድ ነገር ይበሉኝ
Okay፣ ለምሳሌ ከቅዳሴው እንሂድ፣ በእንተ ቅድሳቱን
ይበሉት ይበሉት ይበሉት።
እንየው፣ እንመልከተው።
እሺ
አየው ስለ አንድነታችን እንማልዳለን ይላል። እንደገና ለህዝብ ስለሚቆሙ ለቤተ ክርስቲያን ቀኖና ስለሚቆሙ ጳጳሳት እንመልዳለን። እለ ያርቱ ፍኖተ ቃል ዘበአማን። ፍኖተ ቃል ዘበአማን ማለት ምንድን ነው? የእግዚአብሔር ነገሩ ቁም ነገሩ ህዝብ ነው። ህዝብ እየታወከ፣ ህዝብ እየተመሳቀለ፣ ህዝብ እየሞተ ቤተ ክርስቲያን መንበሩ ውስጥ ቁጭ ብለን ይህን ብንለው ጻማ ከናፍር ነው፣ practical አይደለም። መስቀሉን ማንሳት አለብን። አየው ግን ኪዳኑም የሚለው ከመ ንፍታሕ ዘይትፈታህ አምላካችን ወይም የጻድቃን የሰማይ አርከ መሃይምናን መስተናግር ለጻድቃን ለሚገፉት ጋራ የቆምክ ጠበቃቸው አንተ ነህ። እመቤታችን የተናገረችው የተዋረዱትን ከፍ አደረጋቸው፣ አመፀኞችን በተናቸው፣ ትዕቢተኞችን በተናቸው። ይህንን በተግባር መዋል አለብን
እኮ ግን እነሱም እኮ አሁን እኮ አባቶቻችን ቢሆኑ በጸሎት እዛው ሆነን እየጸለይን ነው።
አይደለም? ይኸውልህ
እንዴት
ጸሎት ኦክሲጅን እንደመተንፈስ ያለ ነገር ነው።
እንዴት ጉድ እኮ ነው።
ሳሩም ቅጠሉም ይጸልያል፣ ወፉም ይጸልያል። የማይጸልይ የለም። ነገር ግን ቤትህ እየተቃጠለ ህዝብ እየተቃጠለ እቤት ቁጭ ብለህ እጸልያለሁ ማለት አትችልም። Action መውሰድ አለብህ።
ቤተክርስቲያን እየጸለየች አለች እንዴ? በቤተክርስቲያን ውስጥ ሆኖ ያ ጸሎት
አይደለም። ይኸውልህ ይህ እኮ ጸሎት በሰላሙም ጊዜ የሚደረግ ነው። ያው እኮ የተለመደ ነገር እኮ ነው እያካሄድን ያለ ነው። ለምሳሌ በዓል ሲመጣ ምንድነው የምናደርገው? ታቦቱ ይወጣል፣ ወደ open ይሄዳል። በቃ ቤተ መቅደስ ውስጥ አይደለም ቅዳሴውን የምናደርገው፣ ድንኳን ይተከላል።
እና አሁን የሚሉኝ ታቦቱን አውጥተው ወደዛ መሄድ አለባቸው ነው የሚሉኝ?
ቅዳሴ ጠቅላላ አብያተ ክርስቲያናት መዘጋት አለባቸው። በቃ በጠቅላላ በየደብሩ ያሉት ሁሉ ከህዝቡ ጋራ ነው አብሮ መንጎድ ያለበት እንጂ እዚያ ቤተክርስቲያን መቃብር ቤት ቁጭ ብለው ህዝቡ እየተቃጠለ ይሄ አይሰራም።
ማለት
Compatible አይደለም። አየው፣ ለምንድን ነው የምናከፍለው? ለምንድን ነው ብለን የምንለው? ለምንድን ነው የስቅለት ዕለት አምስት ይቺ ሙኬሪያ የምለው የምንጮኸው? ያ ጩኸት በተግባር አሁን መፈጸም አለበት። ከህዝብ ጋራ ነው ታቦቱ መውጣት መንቀሳቀስ አለበት። በየደብሩ ያሉት ሁሉ መንቀሳቀስ አለባቸው በአንድነት። ሲኖዶሱ ይህን ነው ማድረግ ያለበት።
መልካም
ከዚህ በፊት እኮ ተናግረናል። አባታችን እዚያ ቁጭ ብለው መንበሮ ላይ ማልቀሱ አይጠቅምም፣ ይህንም አድርገውታል። ይሄዱ መስቀል አደባባይ አድባራቱን ይጥሩ፣ ገዳማቱን ይጥሩ፣ ታቦታቱን ይንቀሳቀሱ፣ እዚያ ላይ open የሆነ አየር ለዓለም ያስታውቁ፣ ይቁም ይሄ ነገር ብለን ከዚህ በፊት እኮ ጽፈናል።
መልካም ነው። ምክንያቱም ያንን ለማድረግ በመካከላቸው ያለው አንዳንድ ችግሮች መፈጠራቸውና ልብ ለልብ ያለመገናኘታቸው ለዚህ ለአሁን ላለው ለኢትዮጵያ ችግር እንደ አንድ መልክ አለመያዝ ምክንያት ሊሆን ይችላል።
ያንን እኮ ማድረግ አልተቻለም።
እና አሁን ባለው ነገር ግን እርስዎ እያሉኝ ያሉት እንደተነጋገርንበት ያሉትን ቅዱስ ታቦታት ይዞ ወደ ስፍራው በመገኘት በቀጥታ ከህዝቡ ጋር መቆም ነው የሚሉኝ።
በቃ ሌላ ምንም ቤተክርስቲያን እኮ ሰርታ ሰጥታናለች። አየው ታቦቱ መቼ ነው የሚወጣው? እስቲ እንጠይቅ። በዓል እኮ ነው፣ በዓል ሲከበር እኮ ነው ታቦቱ ከመንበሩ የሚንቀሳቀሰው። ያ በዓል የሚያሳየው ጻድቃን ሰማዕታት የሞቱበት እንጂ ደስታ እኮ አይደለም። ምናልባት ደስታ የምናየው ልደትን ነው። ክርስቶስ ተወለደ ደስ ይበለን ነው።
አሜን።
ትንሣኤው ድል ነው። የቀሩት በዓላት ስታይ ግን በሙሉ ጻድቃን ሰማዕታት የሞቱበትን ነው የምናወጀው። አሁን ህዝብ እየሞተ ነው ያለው። አየው፣ ህዝብ እያለቀ ነው ያለው። አንድ ቅዱስ ተፍጻሜ ሰማዕት ጴጥሮስ የሚባል ሊቅ የአንጾኪያ ሰው ነው። እንደዚህ ህዝቡ ተሰቃየ፣ ህዝቡ ተሰቃየ፣ መራው። ከመራው በኋላ አምላኬ ሆይ አለ አደባባይ ቆሞ፣ ኦ እግዚኦ ረስያ ለደሜ ሰማዕተ ደሙ ሰማዕተ ኩሉ አንጾኪያ፣ አምላኬ ሆይ የኔን ደም የመጨረሻ ለሚፈሰው ደም መደምደም ያድርገው ብሎ አንገቱን ለሰይፍ ሰጠ። ከአቡነ ማትያስ ያ ይጠበቃል። ቁጭ ብሎ ማልቀስ ከየሲኖዶስ ይሄ ይጠበቃል።
ግን አሁን እንደሚሉት እርስዎ ምናልባት ይሄ ታቦትን ይዞ መንቀሳቀስ አለባቸው የሚል ካልሆነ በስተቀር ሌሎችን ጉዳዮች እየከወኗቸው ያሉ ይመስለኛል። እና
እኔ ላይ ቤተክርስቲያኒቷ በምትመጥነው አይደለም ነው የምልህ፣ አትመጥነውም። እንዲህ አለ ሐዋርያት እንደዚህ አላደረጉም።
ይሄ እኮ ታዲያ ከእርሶም ይጠበቃል። እርሶም እኮ ታቦቱን ይዘው ወደዛ የመንቀሳቀስን ነገር የሚያካትት አይመስሎትም?
በጣም ጥሩ። ይኸውልህ እየሰማኝ ነው።
እየሰማሁ
ከኔም ይጠበቃል፣ ከኔም ይጠበቃል። ልክ ነው። ራሴን ነፃ አላደርገውም። ነገር ግን ለጠየከኝ ጥያቄ መሆን ያለበት እኔ አሁን አድርገው ብትለኝ የከንሳስን መድኃኒዓለም ቤተክርስቲያን ታቦት ይዤ እዚያም ሄድች። አሁን ኢትዮጵያ ብሄድ የትኛውን ታቦት ነው ተሸክሜ የሚሄደው? እንዲያውም ምንድን ነው የሚለኝ? ራሳቸው ያስገድሉኛል። በጠቅላላ እዚያ ከመድረሴ በፊት ጳጳስ እያለ ሲኖዶስ እያለ አንተ ማነህ ይልሃል። ምክንያቱም አንደበተኛ በሙሉ በሙሉ ሰልጥኗል። በጠቅላላ በዚህ በብልጽግና ውስጥ የገባው በብልጽግና ውስጥ የገባው እንዴ ከዚህ ካሉት እኮ ከከሃዲ ከአሜሪካ denomination ጋር እኮ የተሳሰረ ነገር ነው።
ለእነሱም እኮ መንግስት አንተ ማነህ ስለሚላቸው ነው።
ከሞርሞን ጋር ሁሉ ጋር እኮ የተሳሰረ ነገር ነው።
ለምሳሌ እንደ የኛ ቤተክርስቲያን ከዛ ጋር የተሳሰረ ነገር የላትም፣ ግን ወደፊት እንዳሉት እንመጣበት ሊሆን ይችላል።
ወደፊት በሙሉ ውስጥ የገቡት ሁሉ አሉበት ውስጥ ያሉት ሁሉ ወደፊት እንገልጸዋለን።
ይገባኛል። ታዲያ ይሄንን ለምንድን ነው የማንገልጸው?
ወደፊት መገለጽ አለበት። ወይ ከሞርሞን ጋራ ወይ ከአንድ ብልጽግና ጋራ ወይ በክህደቱ ስለተሳሰሩ ወጥ የሆነ ነገር የለም። በጠቅላላ አንዱ እውነተኛ ሆኖ ቢወጣ እዚያው ያስበላዋል። በጠቅላላ አሁን ሲኖዶሱ ሻርክ የተሰበሰበበት ኩሬ ነው የሆነው።
መልካም፣ እንግዲህ ወደ ማጠቃለያው ሀሳባችን ስንሄድ ይሄንን መፍትሄ የሚሉት ነገር ማለትም አሁን መላከ ብርሃናት አድማሱ ጀንበሬ ማናቸው ብሎ ባደረጉት ነገር ላይ በሰጡት ቅኔ ከዛሬ 86 ዓመት በፊት የተነገረው መፍትሄ ሊሆን የሚችለውንና ኢትዮጵያ አሁን ያለባትን ችግር ለመቅረፍ እና ወደ ተሻለ ጎዳና ለመሄድ ይሄን ማድረግ አለባት፣ መሪዎቹም እመራለን የሚሉትም ይሄን ይሄን ማድረግ አለባቸው፣ ይሄ ይሄ ደግሞ ነውር ነውና መቆም አለበት ህዝብ ውስጥ የሚሉት ነገር ካለ ይሄን በዚህ ብናካትተው።
እንግዲህ መቼም መመሪያችን ቅድም እንዳነበብኩልህ የእግዚአብሔር ቃል ነው።
እሺ።
አሁንም ያንን መልሼ እናገራለሁ።
አዎ።
ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል ይላል። ታዳጊህ የሚታደገን እግዚአብሔር ነው። ታዳጊያችን እግዚአብሔር መሆኑን ሲኖዶሱ ካወቀ አይፈራም። ሲኖዶሱ ታዳጊ እግዚአብሔር መሆኑን ካወቀ ከደብረ ጽዮንም ጋር ጉዳይ የለውም፣ ከአብይም ጋር ጉዳይ የለውም። እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራህ አምላክ እግዚአብሔር እኔ ነኝ የሚለውን እያንዳንዱ ከሲኖዶስ አባል ጀምሮ እስከ ታች ድረስ ሊረዳው ይገባል። ትእዛዜን ብትሰማ ኖሮ ይላል። እንግዲህ የምንሰማው ትእዛዝ የማንን ነው? የብልጽግናን ነው የምንሰማው ወይስ የነ ደብረ ጽዮንን ነው? እንግዲህ ይህንን ነው እዚህ ላይ ነው እኛ ሁላችንም መነጋገር ያለብን። እንደገና ደግሞ ካህናቱ፣ ሰባኪው ሁሉ የማንን ድምፅ ነው የሚሰማው? ይህንን አይደለም እየሰማ ያለው። ሲኖዶሱ ይህን እንዲህ ይላል ይላል፣ ያ አባ ከሌ እንዲህ ይላል፣ ያ ሰባኪው እንደዚህ ይላል ይላል። ተበታትነን ያለ ነው። ብሰማ ኖሮ ይላል ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበረ ይላል። እንግዲህ ነቢዩ ኢሳይያስ ተመሳሳይ ነገር ነው የሚናገረው፣ ገጥሞታል። ዘርህም እንዳሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበር ይላል። መልሱ እኮ እዚህ ላይ ነው። አሁን ነቢዩ ኢሳይያስ በተናገረው ሲኖዶሱም ወደዚህ ቢመጣ፣ እያንዳንዳችን ካህናት ወደዚህ ብንመጣ፣ ብልጽግና የሚለውን ብንተወው፣ እነ ደብረ ጽዮን ወያኔ የሚለውን ብንተወው፣ ወደ እግዚአብሔር ትእዛዝ ብንመጣ በጠቅላላ ያች ሀገር ትለወጣለች። ወጣቱ ይሄን መስማት ይጀምራል። የሰንበት ተማሪ ሁሉ ይሄን መስማት ይጀምራል። ሰባኪ ሁሉ ይሄን መስማት ይጀምራል። አሁን ችግሩ ሰባኪው የራሱ YouTube ፈጥሮ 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 ገንዘብ ማምረቻ ነው ያደረገው። እያንዳንዱ ሰባኪ አንዱ ከበረሃ ከሌ ነገረኝ ይላል ነው። በቤተ ክርስቲያናችን ስህተት ነው። በረሃ ሆኖ ትንቢት የሚናገር የለም፣ በፍጹም የለም፣ ነውር ነው። ዮሐንስ እንኳን መጥምቁ ዮሐንስ በረሃ ሆኖ ያየውን መጥቶ ነው ራሱ የተናገረው እንጂ መልእክተኛ አላከም። ቀጣፊዎች ሐሳብ ሲያጥራቸው ራሳቸው የሚናገሩትን ራሳቸው የሚፈልጉትን ከበረሃ ሰማሁ ይላሉ። ዝሙተኛው፣ ቀጣፊው፣ አጭበርባሪው በጠቅላላ። አሁን እንግዲህ ህዝቡ ነቅቶ ወደዚህ ቃል መምጣት አለበት። ሲኖዶስ ወይ መበታተንህን ተው። ሲኖዶስ ወይ እውነተኛ ሲኖዶስ ከሆንክ ከብልጽግና ተላቀቅ። አብይ የሚልህን ተው፣ ደብረ ጽዮን የሚልህን ተው። ና ወደ ቤተ ክርስቲያን ድምፅ። ቤተ ክርስቲያን ምንድን ነው የምትለው? ከመ ንፍታሕ ዘይትፈታሕ። ኪዳኑ ምን ይላል? ዓለም የቋጠረውን ቋጠሮ እንፈታ ዘንድ እያላችሁ ነው ኪዳኑን የምትሉት። የትኛውን ቋጠሮ? የትኛውን ቋጠሮ? እንግዲህ እስመ በብዙ ጻማ ወድካም ሀለወነ ንባለ መንግስተ ሰማያት ነው ያሉት ሊቃውንቱ ሐዋርያት። ምን ማለት ነው? በመከራ በጭንቅ በችግር ህዝቡን እናሻግረዋለን ነው። ወደ መንግስተ ሰማያት እንገባለን ነው። ቅዳሴ ብቀድስ መከራ ይመጣብኛል፣ ኪዳን ባደርስ ታሰር የሚለኝ አለ? ማንም የሚለኝ የለም። መከራ፣ ጭንቅ፣ ችግር የሚመጣ መንግስትም ተው፣ አመፅህን ተው፣ ሸፍጥህን ተው ስለው ነው ያን ጊዜ ችግር የሚመጣው። ሐዋርያት ቅዳሴውን፣ ኪዳኑን፣ ማህሌቱን ምኑን መከራ ጭንቅ ብለው አልተረጎሙትም። በዚያም የሞተ ሰውም የለም፣ የተሰቃየም ሰው የለም። አሁን ለጠየከኝ ጥያቄ ዋናው መፍትሄ ህዝቡ ከዳር እስከ ዳር ሲኖዶስ ሆይ ወደ እግዚአብሔር ቃል ና። ነቢዩ ኢሳይያስ አሁንም ልንገርህ ምዕራፍ 48 ከቁጥር 17 እስከ 19 ያለችዋን ፓራግራፍ ውሰዳት ውሰዳት። ይሄ ነው የሚለው። ይሄንን ነው ሲኖዶሱ መከተል ያለበት። ግማሹ ብልጽግና ጉያ ገባ፣ ግማሹ አምደ ጽዮን ደብረ ጽዮን ጉያ ገባ፣ ተከፋፈሉ። እንደገና ትግራይ ውስጥ ያሉት የራሳቸውን መንግስት አወጁ፣ ተከፋፈሉ። እንኳን ሌላ እርስ በርሷ የምትለያይ መንግስት ትፈርሳለች የሚለውን እንኳን የሚያውቁ አይደሉም።
አትጸናም።
መንደርም ቢሆን ይፈርሳል ይላል። አሁን እነዚህ ካህናት ታዲያ ከቤተ ክርስቲያን ጋር ናቸው ትለኛለህ? አመፀኞች ናቸው ካህናቱ፣ አፍራሾች ናቸው ካህናቱ። አልገባቸውም።
እንኳን የተቋጠረ መንግስት የቋጠረው ልጆች
ምናልባትም ሁሉም ላይሆኑ ይችላሉ። ቅድም እንዳሉት ከሌሎች ጋራ ቅድም ሲጠቅሱልኝ ከሞርሞንም ከሌሎች የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ለማናጋት ከሚሹ ኃይሎች ጋራ አንዳንድ ግንኙነት የሚያደርጉና የሚያሞደሙዱ እንዳሉ ይሄ ቅድም የገለጹትና የምናውቀው ወደፊትም የምንመጣበት ይሆናል ብዬ አስባለሁ። እና እንደው ከዚህ ከአጠቃላይ ሁኔታው አባቶቻችን ይህንን ተረድቶ ህዝቡም ይህንን ተረድቶ በሰከነ መልኩ በመደማመጥ ይህንን ሊያደርጉት ይገባልና ለኢትዮጵያም ደግሞ መልካም ቀን እንዲመጣ እግዚአብሔር ይዘዝልን ነው የምለው ቀሲስ።
እንግዲህ አሁን ማድረግ ያለባት ቤተክርስቲያን፣ የኢትዮጵያ ህዝበ ክርስቲያን፣ ይሄ አሁን እየተሰቃየ ያለው ህዝብ አንድ ድምፅ ሆኖ አሁን የማነበውን በጸሎት መልክ፣ በቅኔ መልክ፣ በአዲስ ልሳን፣ በዜማ ዘማሪዎች ሁሉ ወደ መዝሙር ሊቀይሩት ይገባል። ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራህ አምላክህ እግዚአብሔር እኔ ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበረ። ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበረ። ስምህም በፊቴ ባልጠፋ ነበረ ይላል። ይሄ ነው እንግዲህ ጸጸት ውስጥ የከተተን፣ ልናዝን ልንጸጸት፣ የጸሎታችንም አጀንዳችን ትኩስ ቅኔ ይሄ ነው። በጠቅላላ አሁን እያንዳንዱ የሲኖዶስ አባል ኢሳይያስ የተናገረውን ማንበብ አለበት። በየቤተ ክርስቲያኑ መነገር መነበብ ያለበት ይሄ ነው። ይሄ ነው መፍትሄውም ይሄ ነው። ታዳጊያችን እግዚአብሔር ነው። ፋኖም የተጣበቀው ከጽድቅ ጋር ከእግዚአብሔር ጋር እንጂ ከመንግስትም ጋር አይደለም፣ ከህዝቡ ጋር ነው። የኢትዮጵያ ህዝብ ደግሞ ታዳጊው እግዚአብሔር ነው።
እውነት
ከዓለም የሚጠብቀው ምንም ነገር የለም። እነ በላይ ዘለቀ ያስተማሩን ይህንን ነው። አርበኞቻችን የነገሩን ይህንን ነው። የእግዚአብሔር የኢትዮጵያ መከታዋ አለኝታዋ ታዳጊዋ እግዚአብሔር ነው። የእግዚአብሔር ሰራዊት ደግሞ ፋኖ ነው። በገንዘብ የተቀጠረ በመንግስት የታጀበ ፖለቲካ የሚመራው አይደለም። ፖለቲካ ሸፍጥ ነው። ወዴት አቅጣጫ ሄዶ እንደሚቀረቀር አናውቅም። ትላንት የተናገረውን ዛሬ ይቀያይራል። ቀጥ ብሎ የሚሄድ የእግዚአብሔር ታዛዥ ብቻ ነው። እግዚአብሔር አይወላውልም። እግዚአብሔር ትላንት ሌላ ዛሬ ሌላ አይናገርም። የእግዚአብሔር ብትሩም አፍቀርከ ጽድቀ ወአመፃ ጸላእከ ነው። እግዚአብሔር አመፃ ይጠላል። እግዚአብሔር ግን የጽድቅ ምንጭ ነው፣ የሰላም ምንጭ ነው።
እውነት ነው። እውነት
ጽድቅና ሰላም ይዘው የሚሄዱ ሁሉ ለጊዜው ይጠቃሉ፣ ነገር ግን የሚያሸንፉ እነሱ ናቸው። ይህንን ነው ቤተክርስቲያን ማስተጋባት ያለባት።
በጣም ጥሩ ቀሲስ አስተርአየ ጽጌ፣ እንደ ዘወትር ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በቀጣይ ደግሞ የምንመጣበት ይሆናል። ሰላም ይሁኑልኝ።
በሰላም ያገናኘን፣ በሰላም ያገናኘን፣ በሰላም።
አሜን።